ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና።
በቃ እሺ። ማቴዎስ 28:1 ይረዝማል። ከ1 እስከ 10 ነው። ማቋረጥም ይቻላል።
በሰንበትም መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠበቆቹም እርሱን ከመፍራት የተነሳ ተናወጡ።
ጠባቂዎቹ እሺ ይሆናሉ እነሱ።
እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገሯችሁ።
ቀጥል።
በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው።
እሺ፣ እንግዲህ እነዚህ ሁለት ክፍሎች በተለያየ ጊዜ የሆኑ ናቸው። የምስራች በቋንቋ ደረጃ ለምደነዋል። ወንጌል ማለት ምንድን ነው ስንባል የምስራች ማለት ነው የሚለውን ያው ሁላችንም ስለለመድን የምስራቹ ምን እንደሆነ ግን ብዙ የሚታወቅ አይመስለኝም። እሱን እንድንጫወት ነው። የምስራች ነው። ግን የግድ የምስራች ስትባሉ ምን ተፈጠረ ወይስ ምን ተገኘ የሚል ጥያቄ ይቀጥላል ማለት ነው። ምን ተፈጠረ ወይስ ምን ሆነ ወይስ ምን ተገኘ የሚል ጥያቄ እንጠይቃለን ማለት ነው። ምን እስከተባለ ድረስ፣ የምስራች የሚል ቋንቋ እስከሰማን ድረስ ማለት ነው። እና እዚህ ጋር የምስራች ብለን ነው የምንጀምረው ዛሬ። ግን የምስራቹ አሁን እዚህ ላለነው ብቻ ማለት አይደለም፣ ለዓለም ሁሉ ነው። የምስራቹ ለዓለም ሁሉ ነው። ዓለም ሁሉ ሊሰማው የሚገባ፣ ሊሰማው ብቻ አይደለም ሊቀበለው የሚገባ፣ ሊቀበለው ብቻ አይደለም ሊጠቀምበት የሚገባ የምስራች ነው የምንለው። የምስራቹ እዚህ ሁለት ክፍል ላይ ይጀምራል። የመጀመሪያው የምስራች ክርስቶስ ሲወለድ ነው። መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ግን ለማን ሁሉ የሚሆን? ለሕዝብ ሁሉ የሚሆን የምስራች፣ ለሕዝቡ ሁሉ የሚሆን ምን የምስራች ይላቸዋል። ሲወለድ ነው። ከዚያ በኋላ የግድ የተወለደ ምን ይላል? አዎ፣ የግድ የሚጠብቀው ሞት ነው። የተወለደ ሁሉ ይሞታል። የተወለደ ሁሉ ይሞታል። ለምን? ከሰው እስከ ተወለደ ድረስ ስጋና ደም እስካለው ድረስ ምን ይሆናል? ይሞታል። ከዚያ በኋላ ጊዜው ደረሰና ሞተ። ሞተ። ከሞተ በኋላ ነው እንግዲህ ከመቃብር ድንገት እንዳይነሳ የሚሉ፣ መነሳቱን የማይፈልጉ፣ በመነሳቱ ብዙ ነገራቸው የሚበላሽባቸው ክፍሎች አሉ። አለቆችና ስልጣናት ይባላሉ እነዚህ። እና እነሱ ደግሞ ጠባቂ ቀጥረው ያስጠብቁ ነበር መቃብር። ድንገት እንኳን ምንም ቢሆን ምንም ቢፈጠር ጠባቂዎቹ ጠብቀው አንድ ነገር እንዲያደርጉ ነው። ከዚያ ኢየሱስ ግን ተነሳ። ሲነሳ ጠባቂዎቹ እንደሞተ ሆኑ። ነገር ግን ኢየሱስ ክርስቶስን በመቃብር ያለውን አስከሬኑን ግን ከርቤና ሽቶ ለመቀባት እንደ አይሁድ ስርዓት ወደ መቃብር የሄዱ ሴቶች ግን ለነሱ የደረሰው መልእክትና ለነዚያ እኩል አልነበረም። እናንተስ የተሰቀለውን ኢየሱስን እንዲትሹ አውቃለሁና ምን አትበሉ፣ ምን አትበሉ፣ አትፍሩ። ፍርሃት ለማን ነው? ክርስቶስን ለማይሻ ሁሉ ነው ነው የሚላቸው። ኢየሱስን ለማይፈልግ ሁሉ ነው ፍርሃት። ኢየሱስን ለሚፈልግ ፍርሃት ተገቢ አይደለም፣ ለሱም የተገባ አይደለም፣ ለሱም የተመደበ አይደለምና እናንተስ ምን አትበሉ፣ አትፍሩ። ይልቅስ ሂዱና ለወንድሞቻችሁ ወይም ለደቀ መዛሙርቱ ንገሩ፣ ወደ ገሊላ ይቀድማችኋል በሏቸው። እነሱም እየፈሩና በታላቅ ደስታ፣ ፍርሃቱ ቢኖርም ግን በታላቅ ደስታ ሆነው ለወንድሞቻቸው ለመንገር ሲሄዱ ራሱ ኢየሱስ አገኛቸው ይላል። ራሱ ነው፣ ራሱ አገኛቸው። ምናልባት እዚህ ጋር የሚያናግራቸው ብዙ አይደለም። ወደ ዮሐንስ ወንጌልና ወደ ሉቃስ መጨረሻ ስትሄዱ ግን ብዙ የሚባባሉት ነገር አለ ማለት ነው። እዚህ ጋር ግን ባጭር ቃል ነው። እሱም እንደገና ሄዱና ለወንድሞቼ ንገሩ፣ በገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብሏችሁ ንገሩ ነው የሚላቸው እና በታላቅ ደስታ ሄደው ይነግራሉ ማለት ነው። እዚህ ጋም የምስራች ነው የምታዩት። ሲወለድ የምስራች፣ ሲነሳም የምስራች። የምስራቹ ቁልፍ ያለው ግን ሲሞት ነው። አሁን የፈለግኩት ማለት ነው። በሞቱ ነው የምስራች የሚያሰኝን የክርስቶስ ኢየሱስ ሞት ያስገኘውን ነው የምናየው። በትንሣኤው ለምናገኘው ጠቅላላ መልካም ነገር መሰረቱ የክርስቶስ ኢየሱስ ሞት ነው። ትልቁ ሶስት የምስራች ብቻ ልንገራችሁ። በሞቱ ጥቂት ነው፣ ሶስት ብቻ ናቸው ማለት ግን አይደለም። አንደኛው አሮጌው ሰዋችን ተሰቅሏል። ማን ሲሰቀል? የመጀመሪያው ይሄ ሮሜ 6:6 ላይ ያለው ማን ነው? አሮጌው ሰዋችን ምን አለ? ተሰቀለ። ግን ምክንያቶቹን እነግራችኋለሁ። ሁለተኛው ደግሞ ማለት ነው፣ ልብ በሉ፣ ኃጢአት ተኮነነ። ኃጢአት ተኮነነ። ይሄ ደግሞ ሮሜ 8:3ና 4 ላይ ያለው ማለት ነው። ኃጢአት ምን ሆነ? ተኮነነ። ይኮነናል አይደለም፣ ይሰቀላል አይደለም እያልኩ ያለሁት፣ ተሰቀለ፣ ተኮነነ። ሶስተኛው ዲያብሎስ ተሻረ ወይም ወደ ውጭ ተጣለ። እነዚህ ሶስት ነገሮች ሌላውን እንተውና ማለት ነው፣ ብዙ ናቸው። እዚህ የሌለ ነገር የለም። የሰው ዕዳ በሙሉ የተከፈለበት ክፍል ነው ሞቱ። ወይም የሰው ዕዳ በሙሉ ተጠራርጎ ስፍራ የለቀቀበት ነው የክርስቶስ ሞት። ግን እነዚህን ሶስቱን ብቻ ይዘን እንሂድ ብዬ ነው። ለምን አሁን እነዚህ አጀንዳ ተደርገው፣ እነዚህ አሁን ትምህርት ተደርገው 24 ሰዓት የሚያስጨንቁን እነዚህ ናቸው። በዛሬ ማለዳ ብዙ ቦታ ብዙ ቦታ እነዚህን እንማራለን፣ እናስተምራለን። ግን እንዴት ነው የምናስተምራቸው? እንዴት ነው የምንማረው ከተባለ የምስራች ሳይሆን ሰቀቀን ነው። ሰቀቀን ነው። ትውልድ የበደለኝነት ስሜት ተሰምቶት እንዲሄድ የሚያደርግ ነው። ትውልድ በራሱና በጫንቃው ላይ ሸክም ተሸክሞ እንዲሄድ የሚያደርግ ነው ትምህርታችን። በፍጹም የምስራች አይደለም። ስናወራ ግን የምስራች እናስመስለዋለን። ወንጌል ወንጌል እንላለን። ገንዘብ ስንሰበስብ ለወንጌል ስራ እንላለን። እንደገና ጌታ ጠርቶኛል ስንል ለወንጌል ስራ ጠርቶኛል እንላለን። ለወንጌል ለወንጌል በወንጌል የማንለው ነገር የለም። ግን ወንጌል ምን እንደሆነ ግን አናውቅም፣ አናውቅም። ወንጌል የምስራች ነው፣ የምስራች ነው። በሶስቱ ብቻ እንድናወራ የፈለግኩት ሌሎች ነገሮች የተሻሩ የሉም ማለት አይደለም፣ የተወገዱ የሉም ማለት አይደለም። ወሳኞቹ ግን እነዚህ ሶስቱ ስለሆኑ ነው። ዛሬ ከተገናኘን ስለ ዲያብሎስ ነው፣ ስለ ሰይጣን ነው። ከተገናኘን ስለ ኃጢአት ነው የምናወራው። ከተገናኘን ደግሞ ስለ ስጋ ነው። ስጋ ደካማ፣ ሰው ደካማ፣ ሰው እንዲህ የሚል ነው። ስለ ሶስቱ ነው መናገር የፈለግኩት። የመጀመሪያው የሮሜ 6:6ቱን እንጀምርና እዚያ ጋር እንይ። ትልቁ መዘዝ ያለው እዚያ ጋር ስለሆነ ማለት ነው። ከእንግዲህ ወዲያ ነው የሚለው። መነሻ አለው። ከመቼ ወዲያ? መቼ? ከየቱ ማለት ነው? አይደለም።
እስቲ ሁሉም ሰው ይዟል። እስቲ አንብቡላችሁ።
ከእንግዲህስ ወዲያ ለኃጢአት እንዳንገዛ።
ይበቃል። እስቲ ሁላችሁም ነው ያልኩት። ሁላችሁም ንባቡን እዩት። ምንድነው የሚላችሁ ንባቡ? እስቲ ሁላችሁንም ምን ይላችኋል? ምን ማለት ነው? አዎ፣ ከዚህ ወዲያ፣ ከዚህ በኋላ፣ ከዚህ ሰዓት ጀምሮ ነው። እስካሁን ስላለው ነገር ምንም ይሁን ምን ማለቱ ነው። ከእንግዲህ ወዲያ ይህንን ማንበብ፣ ይህንን መረዳት፣ ይህንን ማወቅ፣ ይህንን መስማት፣ ይህንን ማመን፣ ይህንን መቀበል ከቻልኩበት ሰዓት ጀምሮ፣ ከዚያ ሰዓት ጀምሮ ማለት ነው። ከእንግዲህ ወዲያ ለምን እንዳንገዛ? ለምን እንዳንገዛ? ከዚያስ የኃጢአት ሥጋ ምን ይል ዘንድ? ይሻር ዘንድ። የኃጢአት ሥጋ ይሻር ዘንድ። አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ምን ብሏል? ጸድቋል። እዚህ ሰፈር ላይ በደንብ ተረዱ። አሮጌው ሰዋችን ከማን ጋር ተሰቀለ? ስለዚህ አሁን ይሄ የምናወራው ስጋ ምን ሆኗል?
ተሰቅሏል።
መጽሐፋችሁ ላይ እዩዋ። ምንድን ነው ያላችሁ? ምን እንዳያደርግ? ምን አይነት ስልጣን ነበረው? ኃጢአት የማድረግ። በማን ምክንያት? ባሮጌው ሰው ምክንያት ኃጢአት የማድረግ ስልጣን ነበረው፣ እውቀት ነበረው። አሁን ግን አሮጌው ሰው ሲሰቀል እሱ ደግሞ ኃጢአት የመስራት ስልጣኑ ተሻረ። ምን ሆነ? ተሻረ። ያን ስልጣን ያገኘው ባሮጌው ሰው ባሮጌው ተፈጥሮ ምክንያት ነበርና አሮጌው ተፈጥሮ ሲሰቀልና ሲወገድ አሁን እርሱ ኃጢአት የመስራት ስልጣኑን አጣ፣ አጣ። ስለዚህ ይሄ ስጋ እንዲህ ነው እንዲያ ነው ልንለው አንችልም። ልናመካኝበት አንችልም፣ አንችልም። ስለዚህ ተስማምቶ ማለት ነው ባሮጌ ማንነቱ ወይም ባሮጌ ተፈጥሮ ከክርስቶስ ጋር የሞተ ከኃጢአቱ ምን ብሏል? በዚህ የተስማማ፣ ይሄን የተቀበለ፣ ከክርስቶስ ጋር የሞተ ከኃጢአቱ ምን ብሏል? ጸድቋል፣ ጸድቋል። እዚህ ጋር ጨርሱና ሄዱ። ሰው እየጨረሰ ቢሄድ ባልተጎዳ ነበር፣ ግን እየጨረሰ አይሄድም። ሁሉን ነገር ይጀምረዋል። ከዚያ በኋላ ግን በወንጌል እያመካኘ ስርቆት፣ ዘረፋ ይቀጥላል። ጥል፣ ክርክር ይቀጥላል። እኔ እበልጣለሁ፣ እኔ እበልጣለሁ ሽሚያ ይቀጥላል። ግን እየጀመረ እየሄደ ነው፣ እየጀመረ እየሄደ ነው። ከሌለ እኮ እነዚህ ሁሉ አይኖሩም። እነዚህ ሁሉ የዚህ መዘዝ ናቸው። የአሮጌው ሰው መዘዞች ናቸው። አሮጌው ሰው እስከተሰቀለ እስከተወገደ ድረስ በስጋችን ሊገለጥ የሚችል አንዳች ምናምን ነገር የለም፣ አይኖርም፣ አይኖርም። ግን እዚህ ጋር መጨረስ ማለት ነው። እየጨረሰ ሲሄድ ነው። የመኪና መሪ የያዙ ሰዎች ሳይጨርሱ ለማዞር ሲፈልጉ ነው አደጋ ላይ እየወደቁ ያሉት። በቀደም ቡሌ ሄደን ነበር። የቡሌ መንገድ የምታውቁት ያው አስቸጋሪ መንገድ ነው። ግን አንድ አይሱዚ ዱቄት ነው የጫነው። ከልኩ በላይ ነው የጫነው። ሌላ መኪና ከላይ ሲመጣ ለሱ መኪና ግን እለቃለሁ ሲል ሄደ። ጨርሶም አልሄደም። ከዚያ ቶሎ በአስቸኳይ ጭነቱን አውርደው መኪናውን ለመመለስ የማይቻልበት ደረጃ ሆኖ ገፍተው እንዳይለቁትም ተቸግረው እንግዲህ ምን እንደሚያደርጉት እንጃ፣ እኛ አልፈን ሄደናል። አለመጨረስ ጥሩ አይደለም፣ መጨረስ ነው። በጣም ከሚገርማችሁ ኃጢአትንም ቢሆን መጨረስ ነው። ሲያልቅ ነው ሁሉ ነገር። እና እዚህ ጋር መጨረስ፣ እዚህ ጋር መጨረስ። ከእንግዲህ ወዲያ ዛሬ ኃጢአትን እያሞናሞን ማለት ነው። ስለ ኃጢአት፣ ስለ ስጋ፣ ስለ ሰው ድካም ዘወትር የሰው ጆሮ ስልችት ብሎታል። አንዳንዱ ሰው ክርስቶስ ለምን ሞተ ጥያቄ እየተፈጠረበት ነው።
የክርስቶስ ሞት ለእኔ ጥቅሙ ምንድን ነው እስከ ማለት እየደረሰ ነው። ምክንያቱም ሰው ሸክሙን እንደተሸከመ የሚኖርበት ዘመን ላይ ነው ያለ ነው። አሁንም እኔም የምጨምርበት ሸክም ነው። ምክንያቱም የወንጌል ተቀላቢ ስለሆንኩ ማለት ነው። ወንጌል የምስራች ሳይሆን ለእኛ የሸክም ምክንያት ሆኗል። የዕዳ ምክንያት ሆኗል። ዕዳ የተከፈለበት መሆኑን አናቀውም። ከእንግዲህ ወዲያ ለኃጢአት ምን እንዳንል ለኃጢአት እንዳንገዛ፣ የኃጢአት ስጋ ደግሞ ምን ይሆን ዘንድ የምን ስጋ? የኃጢአት ስጋ አሁን ተሻረ። የኃጢአት ስጋ አይባልም። አዎ፣ የኃጢአት ስጋ መባሉ ምን አለ? አበቃ። ለምን? አሮጌው ሰዋችን ተሰቅሏልና ተሰቅሏልና። ይሄ የምንቀበለውና የምናምነው ብቻ ነው። ሌላ እኛ የምንሰራው፣ እኛ የምናግዘው፣ እኛ የምንደግፈው፣ እኛ የምንረዳው ቅንጣት ታክል ነገር የለም የለም። በነገራችን ላይ ኃጢአት ተወግዷል። ኃጢአት ተወግዷል። አሁንም በደንብ ስሙኝ። ለዓለም የምስራች የሚል አልተገኘም። አሁን እውነት ነው የምነግራችሁ፣ አልተገኘም፣ እየተገኘም አይደለም። ምክንያቱም ሰውየው የምስራቹን ያልተቀበለው ሰውዬ የምስራች ነጋሪ ይሆናል ይላል። ግን እሱ ምኑን አልተቀበለም? የምስራቹን አልተቀበለም። ስለዚህ ጠበቅ አድርጎ ጥያቄ ያለበት ሰው ይህ እንዴት ሊሆን ይችላል፣ ምን ማድረግ አለብኝ ብሎ ሲመጣ ግን ምን ብለን እንመልስለታል? እሱ ችግር የለም ስጋ ደካማ ስለሆነ ነው እንለዋለን። ከዚያ በኋላ ሰውየው የጨረሰ ህይወት የለም። በአሁኑ ሰዓት የዓለምን ጣጣ የጨረሰ ህይወት አታገኙም። ተመልሶ በዚያው እስራት ውስጥ ያለ ነው፣ በዚያው ቀንበር ስር ያለ ነው። ለምንድን ነው ትምህርታችን፣ ስብከታችን፣ ጨዋታችን የምስራች አይደለም ይመስላል፣ ሽንገላ። ለዚያ ነው ከእንግዲህ ወዲያ ለምን እንዳንገዛው የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን እንደተሰቀለ እናውቃለን። በዚያው መጽሐፍ ላይ 13ኛው ቁጥር ይመስለኛል ሄዳችሁ ስትመለከቱት ኃጢአት ምን አይላችሁም? ምን አይላችሁም? በቃ አይገዛችሁም እንጂ ሊገዛችሁ አይችልም። ሊገዛችሁ ይችላል። አማራጭ አልሰጠንም። አይገዛችሁም ማለት ኃጢአት ምን አይላችሁም? አይገዛችሁም። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁም። ዛሬ ቀስ ብላችሁ ጠይቁት፣ ሰውን አጥኑ፣ ራሳችሁንም ሕይወት አጥኑት። ሰው ሁሉ የሚፈልገው ማለት ነው ምን ባደርግ ነው፣ በቃ የሚያደርገው ነገር ነው የሚፈልገው። ምን ላድርግ ነው የሚላችሁ፣ የሚያደርገው ነገር ነው የሚፈልገው። መጽሐፍ ቅዱስ የምስራች አንተ የምታደርገው የለም፣ ልታደርገው የሚገባህን ሁሉ አድርጎልሃል ነው የሚለው። ክብር ለኢየሱስ ይሁን። ሰው ሊያደርገው የሚገባውን ሁሉ ማን አድርጓል? ክርስቶስ ሰው ሆኖ አድርጎታል። ስለዚህ የምስራቹ ይሄ ነው። ሰው ሆኖ አድርጎታል ነው የሚለን። ከእንግዲህ ወዲያ ይሄ ስለ አሮጌው ሰው ነው አሁን እያወራላችሁ ያለሁት። አሮጌው ሰው ከሌለ የማይኖረው ክፉ ነገር ብዙ ነው። የማይኖረው ክፉ ነገር ብዙ ነው፣ ብዙ ነው። ከዚያ ውስጥ ነው ጥቂቶቹን የጠራ ነው። ቀጥለን የሮሜ 8ቱን ስትመለከቱት ሮሜ 8 ደግሞ እንዲህ ብሎ ይነግረናል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር አንድ ልጁን ማለት ነው በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ፣ የምን ትእዛዝ? የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ምን አደረገው? የቅድሙ የሮሜ 6ቱ ምን እያለ ነው የመሰላችሁ የመጣው? አሁን የኃጢአት ስጋ ተሽሯል አለ። ከእንግዲህ በኋላ ኃጢአት አይገዛንም አለ። ለምን ይላል? አሮጌው ሰው ምን ሆኗል? ተሰቅሏል። ስለዚህ በአሮጌው ሰው የነበረን ህልውና የለም። አሮጌው ሰዋችን ሞቷል። ስለዚህ ይሄን የተቀበለ ወይም የሞተስ ከኃጢአቱ ጸድቋል። ይሄን የተቀበለ ማለት ነው፣ ሌላ ነገር አይደለም። ይሄን ምን ያለ የተቀበለና ያመነስ ከኃጢአቱ ጸድቋል ካለን በኋላ እንዲህ አይነቱ ሰው ከጸጋ በታች እንጂ ከምን በታች አይደለም፣ ከሕግ በታች አይደለም። ስለዚህ ኃጢአት ሊገዛው አይችልም ይለናል። ሙሉውን ሲነግረን ማለት ነው። ይህ ልብ በሉ። በክርስቶስ ኢየሱስ የተደረገለትን ማመንና መቀበል ከምን በታች ያደርገናል? ከጸጋ በታች ያደርገናል፣ ወይም በጸጋ የምንኖር ሰዎች ያደርገናል። ስለዚህ ከጸጋ በታች እንጂ ከሕግ በታች ስላይደላችሁ ኃጢአት አይገዛችሁም ይላል። እንደዚያ እያለ ይጨርሰዋል ምዕራፉን። ከዚያ ወደ 8 ስትገቡ ደግሞ እንግዲህ የትእዛዛት ሕግ ይላል። እንደ መንፈስ ፈቃድ። አሁን ከምን በታች ነን? ከጸጋ በታች ነን። ስለዚህ በምንድን ነው የምንመላለሰው? እንደ መንፈስ ፈቃድ ነው። እንደ ስጋ ፈቃድ እንዳንመላለስ ስጋ ተሽሯል። ምንም ነገር የለውም። አሁን ስልጣን የለውም። እንዲበል እንዲያበል ማለት አይችልም። ከማን ይሰማል? የሚሰማው የለውም። ከማንም አይሰማም። እሱ ሊሰማ የሚችለው አሮጌው ሰው ነበረ። የለም፣ እሱ ተሰናብቷል። ስለዚህ አሁን የስጋ ፈቃድ የለም፣ የስጋ ምኞት የለም፣ የስጋ መሻት የለም። ምክንያቱም አሮጌው ሰዋቸው ምን ያለ የተሰቀለ ሰዎች ስጋን ደግሞ ከክፉ መሻቱና ምኞቱ ጋር ለማን ሰቅለዋል? ሰቅለውታል። የማን ስለሆኑ? የክርስቶስ ስለሆኑ። የክርስቶስ የሆኑት መቼ ነው ከተባለ በሮሜ 6 ላይ ነው ያወራኋችሁ። ምዕራፍ 14 ነው አሁን ይሄኛው እንደዚህ የሚለው። እና ከዚያ በኋላ ያንን ስትሄዱ ግን ኃጢአትን በስጋ ኮነነው፣ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ምን ይሆን ዘንድ? ይፈጸም ዘንድ። ኃጢአትን በስጋ ምን አደረገው? ይኮንነዋል አይደለም፣ ይኮንነዋል አይደለም፣ ግን ምን አለው? ኮነነው። ምን ሆኗል? አሁን ተኮንኗል። ኃጢአት ተኮንኗል። ስለዚህ ማንም በክርስቶስ ከሆነ አዲስ ፍጥረት ነው። ይህ አዲስ ፍጥረቱ ደግሞ ሁልጊዜ እንደ መንፈስ ፈቃድ ነው የሚመላለሰው። እንደ መንፈስ ፈቃድ የሚመላለስ ሰው ደግሞ የሕግን ትእዛዝ እፈጽማለሁ አልፈጽምም አይልም። ባህሪው ነው፣ ባህሪው ነው። የሕግን ትእዛዝ እየፈጸመ ነው የሚሄደው። ለምን? እንደ መንፈስ ፈቃድ ነው ያለው። እንደ ስጋ ፈቃድ አይሆንም፣ ሊሆንም አይችልም። ዛሬ ግን ብዙ የሚመካኙ ነገሮች ስላሉ ይህን እያወራን ያለ ነው። ምክንያት ከኔና ከእናንተ መቆረጥ አለበት። ሰበብ ከኔና ከእናንተ መቆረጥ አለበት። ሰበብና ምክንያት መጥፋት አለበት። ለዓለም ሁሉ የምንናገረው ይሄንን ነው። መጽሐፍ ቅዱስ ያንተና የኔን ኃጢአት ወይም የተቀበሉትን ሰዎች ኃጢአት አይደለም ተወግዷል የሚለው፣ ወይም ደግሞ ክርስቶስ የኔና ያንተ የተቀበልነው ሰዎች ኃጢአት ማስተስሪያ ነው አይደለም የሚለው፣ የዓለም ሁሉ ኃጢአት ማስተስሪያ ነው ክርስቶስ። ገና መስዋዕት ከመሆኑ በፊት አስቀድሞ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ይላል። በጉ ቀርቧል ሊሰዋ። ነገር ግን ገና ቀርቦና ቆሞ እያለ ዮሐንስ መጥምቁ ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነው የምታገኙት። የዓለምን ኃጢአት የሚያስወግድ፣ ግን የማንን ኃጢአት? የማንን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ስለዚህ በጉ ተሰዋ። የዓለም ኃጢአት ምን ሆነ? ተወገደ። እባካችሁ ለኃጢአት ሕልውና የሚሰጥ ትምህርት እውነት እንዳይመስላችሁ። ለሰይጣን መብት የሚሰጥ ትምህርት እውነት እንዳይመስላችሁ። አይደለም። ስጋ ደካማ ነው የሚል ትምህርት እውነት እንዳይመስላችሁ በፍጹም። ይህ መጽሐፍ ቅዱሳዊ ነው። ወንጌል አይደለም፣ ወንጀል ነው። ወንጌል ሳይሆን ወንጀል ነው። ለምሳሌ ያህል በሁለተኛ ቆሮንቶስ 5 በተለይ 19ኛዋን ቁጥር ብቻ እናያት። 19ኛዋን እግዚአብሔር ይላል ያገኘ የለም በክርስቶስ ሆኖ
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸው አይቆጥርባቸውም ነበር። በእኛ የማስታረቅን ቃል አኖረ።
በእኛም የማስታረቅን ቃል አኖረ። እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለሙን ከራሱ ጋር ምን ይል ነበር? ምን ብሏል ማለት ነው? ማስታረቁ አልፏል፣ ጨርሷል። በደላቸውን ደግሞ ምን አይልባቸውም ነበር? አይቆጥርባቸውም ነበር። ስለዚህ ያንን የማስታረቅ ቃል ደግሞ በማን አኖረው ይላል? በእኛ አኖረው። የጀመረው እርሱ ነው፣ እኛ ደግሞ እናስቀጥለዋለን ነው እያለ ያለው ጳውሎስ። ታርቃል።
ዓለም ታርቋል። ታዲያ ችግሩ ምንድን ነው ልትሉኝ ትችላላችሁ። የዓለም ኃጢአት ተሰርየዋል። ችግሩ ታዲያ ምንድን ነው ካላችሁኝ፣ ዓለም የምንለው ወይም ማንም ከበደ አበበ የምንለው አለማመን ብቻ ነው ችግሩ። ሌላ ምንም ችግር የለም። አለማመን ብቻ ነው። የትኛውም ችግር፣ የትኛውም ቁስል፣ የትኛውም ቋጠሮ ምክንያቱ ምንድን ነው? አለማመን ብቻ ነው። እምነት ማለት ብዙ ጊዜ ሰዎች በሰው ፍላጎት ላይ የተመሰረተ ነው የሚመስላቸው። እምነት በሰው ፍላጎት ላይ የተመሰረተ ማለት አይደለም። ልመን ብለን የምናምነው አላምንም ብለን የምንተወው ማለት አይደለም። እምነት ማለት እግዚአብሔር በክርስቶስ የፈጸመው የዘላለም ሐሳብ ሲያሸንፈን የምንሆነው ማንነት ነው። ሃሌሉያ! ግልጽ ነው። እምነት ማለት ያን ነው። እግዚአብሔር በክርስቶስ የፈጸመው የዘላለም ሐሳብ ምን ሲለን? ሲያሸንፈን፣ ሲያሸንፈን የምንሆነው ማንነት እርሱ እምነት ይባላል። እምነት ያ ነው እንጂ ልመን ብለን የምናምነው አይደለም። ያ ሲያሸንፈን ነው። እግዚአብሔር በክርስቶስ የፈጸመው የዘላለም ሐሳብ፣ እግዚአብሔር በክርስቶስ የፈጸመው የኃጢአት ስርየት፣ እግዚአብሔር በክርስቶስ የፈጸመው የበደል ስርየት፣ ይሄ ሲገባን ነው። እግዚአብሔር በክርስቶስ የኮነነው ኃጢአት፣ እግዚአብሔር በክርስቶስ የሰቀለው አሮጌ ማንነት፣ ይሄ ሲገባን፣ ይሄ ሲያሸንፈን፣ ያን ጊዜ የምንሆነው ማንነት እርሱ እምነት ነው። እምነት ነው። ልመን ተብሎ አይደለም፣ አላምንም ተብሎ አይደለም። ዛሬ ትልቁ ያለብን ችግር ነው እያወራሁ ያለሁት። ስለዚህ ይኸው ልብ በሉ፣ እግዚአብሔር ዓለሙን ሁሉ ከራሱ ጋር አስታርቋል። ኤፌሶን 1 ቁጥር 7ን ብትመለከቱት እሱን ነው የሚነግራችሁ። 1:7።
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት።
እነማን ናቸው እነዚህ? እነማን ናቸው? ይህን የሰሙና ይህን ለተቀበሉ ሁሉ ነው። እከሊት እከሌ የለም። አሁን ከእግዚአብሔር ዘንድ ሁሉ አልቋል። ከእግዚአብሔር ዘንድ ሁሉ ተፈጽሟል። በደንብ ስሙኝ። አሁን እግዚአብሔር ሆይ ይቅር በለኝ፣ እግዚአብሔር ሆይ አድነኝ የምንልበት ወራት አይደለም። አሁንም ደጋግሜ የምናገረው ይሄን ነው። ምክንያቱም የምሰማቸው በቴሌቪዥን ሊሆን ይችላል፣ በተለያየ መልክ የምሰማቸው ነገሮች በዚህ ላይ የተመሰረቱ ናቸው። አሁንም ትውልድ ምን ይጠይቃል? ምሕረት ይጠይቃል። አሁንም ትውልድ ምን ይጠይቃል? አድነኝ፣ ማዳን ይጠይቃል። ይሄ ወንጀል ነው። ይህን የምናስተምር ከሆነ ወንጀል ነው። አድኖናል፣ አድኖናል፣ ይቅር ብሎናል። ቆላስይስ 1:21፣ 21 እና 22 አንድ ላይ መሰለኝ፣ ሁለትም ላይ አለ ቁጥር 13 አካባቢ።
እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋ ሰውነት በሞቱ በኩል አስታረቃችሁ።
ከማን ጋር? ልብ በሉ። በስጋው ሰውነት በሞቱ በኩል ምን አላችሁ? አስታረቃችሁ። በፊት ግን ጠላቶች ነበራችሁ። አሁን ግን ያስታርቃችኋል እኮ አይደለም። ያስታርቃችኋል አይደለም፣ አስታረቃችሁ። ከዚያ በኋላ የሚቀጥለው ነገር ለኛ ነው የሚለን እንጂ እግዚአብሔር ሆይ እንዲህ የምንልበት ነገር አያስቀምጥም መጽሐፍ ቅዱስ፣ የለውም። እግዚአብሔር ሆይ እባክህ እንዲያ፣ እባክህ እንዲህ የምንልበት አይደለም። እርሱ ለምን ወደኛ መጥቷል? እባክህ ላድንህ ነው ያለው። እባክህ ይቅር ልበልህ ብሎ መጣ። ይቅር ብዬሃለሁ፣ አድኜሃለሁ። አይ፣ አንድ ጊዜ ሰይጣን ያለው ትዝ አለኝ። እንደዚህ ድንገት እያምታታ ስብሰባ ላይ ብዙ እያወራ ብዙ እያለ ብዙ ቆየ። ከዚያ መጨረሻ ላይ ያለውን ነገር አልቻለም መሰለኝ። እኛ ያው ከእሱ ጋር አንጫወትም። ያለበት ቦታ ተቀምጦ ይቀጥል ከቻለ ማለት እሱም የራሱን ፕሮግራም ይቀጥል፣ እኛም የራሳ ክብር ለኢየሱስ ይሁን። ወገኖቼ አንተም የራስህን ስራ ቀጥል፣ እኔም የራሴን ስራ እሰራለሁ በሉት እንጂ ከእሱ ጋር አትታገሉ።